ንቅናቄ መሪ አቶ በቀለ ዋዩ ንግግር ያደርጋሉ። አቶ በቀለ።
አመሰግናለሁ። ውድ የአራቱ ፖለቲካ ድርጅቶች መሪዎች፣ ውድ የሃይማኖት መሪዎች፣ እንዲሁም ይሄንን ንቅናቄን በማቀናጀትም ሆነ ጊዜያችሁን ሰውታችሁ ትልቁን ድርሻ ወስዳችሁ የሰራችሁ ሻለቃ ዳዊትና ፕሮፌሰር ጌታቸው መገርሳ፣ እንዲሁም ድሉን የምትናፍቁ፣ ድሉን በጣም እየናፈቃችሁ በየጊዜው የዛን የሀገራችንን ሕዝብ ችግር በማጋፈጥና ትልቁን ድርሻ በመወጣት የምትገኙ ውድ የኢትዮጵያ ሕዝቦች፣ ዛሬ ከእናንተ ፊት ለፊት ቆሜ ስለተመሰረተውና ስለ ድርጅታችን አቋም ስገልጽ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። እንግዲህ ያው እንደምታወቀው ሲዳማ ሁላችሁ የምታውቁ አይመስለኝም። ብዙዎቹ አናቅም የሚል ነገር ገጥሞኛል። እንግዲህ ሲዳማ የሚባለው ብሔረሰብ ከሶስት ወንድሞቹ በተለይ አማራ፣ ኦሮሞ፣ አማራ እንግዲህ ሶማሌ ይባላል። በቁጥር አምስተኛ ደረጃ የሚገኝ ብዙ ሕዝብ የያዘ በጣም ትሁትና ሰው አክባሪ ሕዝብ ነው። ይህም ሕዝብ የሚኖረው ወደ ደቡብ አቅጣጫ ስትሄዱ ከአዲስ አበባ ወጣ እንዳላችሁ መንገዱ በጣም በጣም ደስ የሚልና የሚስብ እየሆነ እየሆነ ሄዶ የሚደርስበት ቦታ በሐይቆች የተከበበ አካባቢ የሚኖር ህዝብ ነው። ይሄንን የማያውቅ ከሌለ በዚሁ ለማሳወቅ እወዳለሁ። ይህ ህዝብ በአሁኑ ሰዓት የሚኖረው በደቡብ ክልል በድሮ በክፍለ ሀገር አጠራር በሲዳሞ ክፍለ ሀገር ነው። እንግዲህ በዛን ጊዜ ክፍለ ሀገሩ በሲዳማ እንዲጠራ ተጠርቶልን ተሰጥቶን ነበር። አሁን ግን ያው ደቡብ የሚለውን ወያኔ በፈበረከው እና ህዝቡም ሳይፈልግ በግድ የገባበት ስርዓት ውስጥ ለመኖር የተገደደ ህዝብ ነው። እና ይሄ ህዝብ ያደረገውን ተጋድሎ ከመናገር በፊት አንድ ቀልድ አለ። የደቡብ ክልልን ብዙውን ጊዜ ያው የኢትዮጵያ ተምሳሌት ጥሩ like ተመችቷቸው እንደሚኖሩና እርስ በርስ ሳይጋጩ የተመቻቸው ሊመስለን ይችላል። በዚህም አንድ ጊዜ ቀልድ ተቀልዶ ነበር። ወደ የደቡብ ክልሎች ወደ ኦሮሚያ ሊሄዱ የስብሰባ ማነው የልምድ ልውውጥ ያደርጋሉና በዛው መሰረት ወደ ኦሮሚያ ሊሄዱ ሲሉ ስልክ እንግዲህ ደውሎ confirm ማድረግ አለባቸው። ስልክ ደውሎ confirm ማድረግ አለባቸው ኦሮሞዎች ጋር። እና ከዛ ስልክ አንስቶ አስተባባሪው "Hello" ከዛ ስል "Eenyu" የሚል መልስ ያው ስልኩ ስጠራ ከኦሮሚያ ይመጣል። ከዛ "Eenyudha?" እኛ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት እየደወልን ነው ስል፣ ታዲያ ሁሉ ምን ታደርጋላችሁ? አንዳችሁ አትደውሉም ይባላል። እና እንግዲህ ሲዳማ ህዝብ ያው ብዙዎቹ እዚህ ጋር ያሉ የኦሮሞ ወንድሞች እንደሚያውቁት በጣም ኩሩ ህዝብ ነው። ሰው አይነካም፣ ሰው አክባሪ ነው። እንዳልኳችሁ ባለፉት ስርዓቶች የበላይና የበታች መኖሩ የማንክደው ሀቅ በመሆኑ የሲዳማ ህዝብ የበላይነትን አለመቀበል ብቻ ሳይሆን ትልቅ ትግልን ያደረገ፣ በትግሉም ራሱን አስከብሮ የኖረ ህዝብ ነው። ስለዚህ ብዙዎቹ ያውቁታል። በመሆኑ የሆነ ሆኖ ዛሬ ግን ብዙዎቹ እየተሸጋገሩ መጥቶ ይሄ ስርዓት ከመጣ በኋላም በመጀመሪያ ደረጃ ይሄንን ስርዓት ለሲዳማ ህዝብም አይደለም ለሁሉም አይጠቅምም ብለው በግልጽ ወጥቶ በአደባባይ በመቆም የወያኔን ስርዓት አሳፍረዋል።
በዚህም ብዙ በደል ደርሶበታል። ነገር ግን ዛሬ ሁላችንም ደርሰን እንጂ ከዛሬ 12 ዓመት በፊት ሲዳማ ወጥቶ ሰላማዊ ይሄንን የመሰሉ የኢትዮጵያን ባንዲራ ይዞ፣ ቅጠል ይዞ፣ ስርዓቱ በጣም ስቃይና በደል በማድረሱ በገዛ አካባቢው ሌላው እየበላ ተመልካች ከመሆን የተነሳ ሰላማዊ ሰልፍ ወጥቷል። በዛ በወጣ ህዝብ ላይ በአንድ ደቂቃ ብቻ 60 ሰዎች ሲገደሉ በመቶዎች የሚቆጠሩ አካል ጉዳተኞችና እስከ ዛሬ ድረስ በአካል ጉዳት የሚኖሩ ሆኗል። ይሄም ሆኖ እንግዲህ በዛን ጊዜ የወያኔን ስርዓት ሁላችንም ብነቃና ግፈኛ መሆኑን ብናቅ ኖሮ እንደዚህ አይሆንም። ይሄን ሲደረግ እንግዲህ ሲዳማ ከዚህ በፊት የራሱ ድርጅት አለው። ድርጅቶቹ በተለያየ ጊዜ አልፏል። እነዛ እያስተባበሩ እስከ ትጥቅ ትግል ድረስ ገብቷል። ግን ሆኖም አሁን በሰላማዊ መልክ ለመታገል ባደረጉ ጥረት የኢትዮጵያ መንግስት ትልቅ በደል እያደረሰ ካላቸው ድርጅቶች አንዱ የሚሆነው ሲዳማ ዲሞክራሲ ማነው ሲዳማ Liberation Movement ይገኛል። ይሄ movement ምንም መፈናፈኛ እንደ ሌሎቹ ድርጅቶች አጥቶ በመገኘቱ እኛ ደግሞ እንግዲህ ሲዳማ ህዝብ ብዙዎቹ ልታውቁ ትችላላችሁ ብዬ ገምታለሁ። በተለያዩ ምክንያቶች በፊት ሌሎች ብሔረሰቦች እንደውም ከአንድ ቦታ ወደ ሌላ ቦታ ሄዶ የመኖር ይታያል። ሲዳማ ግን ከአካባቢው የማይወጣ በጣም እዛው secluded የሆነ ህዝብ ነው። አሁን መንግስት ባደረገው ብዙዎቹ ከሀገራቸው ለቆ የሚሰደዱበትና የሚወጡበት ሆኗል። በዚህ መሰረት በሀገር የሚመራውና የሚሄደውን ንቅናቄን ወይም የሲዳማን ትግል ለማቀጣጠል ያስችል ዘንድ ሲዳማ ብሔራዊ ዲሞክራሲያዊ ንቅናቄ በሰሜን አሜሪካና ሲዳማ ህዝቦች ባሉበት በአውሮፓም እንደዚሁ ተንቀሳቅሶ እየሰራ ይገኛል። ይህንን እንግዲህ በሲዳማ አንድም ከማንኛውም ጠላት ጋር ከማንኛውም ስርዓት ጋር እጅ ባለመስጠት በሚዋጋበት ጊዜ የበታች እና የጌታና የሎሌን አልቀበልም ባይ እንጂ አንድም ቀን ከኢትዮጵያዊነት ከወዳጆቹ ጋር አልኖርም ብሎ አፈንግጦ አቅም ብዙዎቻችን በዚህ ጊዜ ልብ እንድናረግ ልብ እንድንል የምፈልገው ነገር ሲዳማ ህዝብ ኢትዮጵያዊነትን ይበልጥ አጠናክሮ መቀጠልና ከኢትዮጵያዊ ወንድሞቹ ጋር መኖሩን የሚፈልግ ህዝብ መሆኑን ላሳውቅላችሁ እወዳለሁ። ዶክተር ኮንቴ ብዙ ሰዓት ስለወሰደበት ዘውዴ እያጉረመረመ ይሆን ይችላል። እኔ ግን አጠር አጠር አድርጌ እሄዳለሁ። እንግዲህ ድርጅቶች እንድንዋሃድና አንድ ማለት አንድ ላይ ሆነን ተባብረን እንድንሰራ በግል ብዙ ጥረት አድርገናል። እኔ አንዳንድ ጊዜ ያው በግል የተደረጉ ጥረቶች ይህንን ያህል የሚያስደስትና እናንተን አንድ ተስፋ የሚያሰጥ ነገር ሆኖ አልተገኘም። በመካከላችን አሁን የጠራናችሁ ትልቅ የኢትዮጵያ ልጆች ይህንን ጥረት አድርጓል እና ይህን ስናደርግ በዚህ ስር ተጠቃለን ለሀገራችን ዛሬ ህዝቡ እየሞተ ባለበት ከመኖር ማለት ከመብላት ወደ አለመብላት፣ ከዛች ሀገር መሰደድ፣ ከዛም አልፎ መኖር የኢትዮጵያ ህዝብ ዋስትና ራሱ በጣም ወርዶ ባለበትና ወንድሞቻችን እህቶቻችን የሚገደሉበት፣ በማንኛውም ስርዓት እህት ሴት ልጅ መገደል የለባትም፣ ህፃን መገደል የለበትም። ይሄ እየሞተ ባለበት እየሆነ ባለበት በዚህ ሰዓት ተሰብስበን አንድ ሀገራዊ ንቅናቄ ፈጥረን ለመንቀሳቀስ በመብቃታችን አሁንም እጅግ ደስ ብሎኛል። በጣም ደስታን ለመግለጽ እወዳለሁ። በመጨረሻም የእኛ ድርጅት በአሁኑ ሰዓት ከአሁን በኋላ የሚደረገው በእኛ ብቻ ይፈታል የሚል እምነት የለንም። የተለያዩ ድርጅቶችና ሌሎችም ይመለከተናል የሚሉ በዚህ ውስጥ ገብቶ መስራት እንዳለባቸው ያምናል። ከዛም በላይ ደግሞ ፈራጁና እኛ የምንሰጠውን ብቻ የሚቀበል ሳይሆን ራሱን መምረጥ የሚችል ህዝባችን ስላለ ጠንክረንና በርትተን ሌሎችንም ጨምረን ሌሎችም ከኛ ጋር ሆኖ የምንሰራበት ጊዜ ሩቅ አይደለም ብዬ ገምታለሁ። ድልና ድምቀት ለሰፊው ለኢትዮጵያ ህዝብ ይሁን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።